ምቀኛ ሰው ይቀናል። ምቀኛ ሰው ምኞቱ ለሌላው ክፉ ነው። የጣዖት ሕይወት ውስጥ ስንገባ ስነ ልቦናችን ይለወጣል፣ አእምሯችን ይለወጣል፣ ባህሪያችን ይለወጣል፣ ጠባያችን ይለወጣል፣ መንፈሳችን ክፉ ይሆናል። እግዚአብሔር ይማረን። አበሻ ይገርማል። አበሻና ሀነሽ አንድ ናቸው ይላሉ። ሀነሽ ምንድን ነው? እባብ። ለዚህ አይነት አባባል ራሳችንን በገሃድ ስናቆም ደግሞ በጣም ይገርማል። የትኛው መንፈስ ነው ሕይወታችንን የጎዳው እያልን ራሳችንን ስንመረምር አንድ ከቤተሰቦቻችን በጣዖት የመጣው መቼ የመጣው ከቅድመ አያት ቅድመ አያት ቅድመ አያት በፊት አንተ በማታውቀው ለዚህኛው ለመቅሰፍቱ ዓለም ዛሬ እየተፋጀ እየተናከሰ አዲስ ዓለም ፈጥራለሁ ብሎ የመከረው ሁሉ እስካሁን ለልጆቻችን ጠንቅን፣ ክፋትን፣ ሞትን፣ ድቀትን ጋብዞብናል። ደክማችሁ ማስናችሁ ሮጣችሁ ወጥታችሁ ወርዳችሁ ምን እየሆነብን ነው? የማይያዝ የማይጨበጥ እርግማኑን ግን አናውቅም፣ ረስተነዋል። ልጆችን ስንወልድ ልጄ ልጄ እንላለን እንጂ እግዚአብሔር በልጁ ላይ ይክበር አላልንም። እግዚአብሔር በምወልደው ላይ ይክበር አላልንም። እግዚአብሔር በማስበው ላይ ይክበር አላልንም። እግዚአብሔር ከማኅፀን ጀምሮ የተባረከ የተቀደሰ ትውልድ ይሁን አላልንም። ንብረቴ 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 እያል ንብረቴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሰላም ቴዎድሮስ፣ ቀሲስ ሄኖክ ወልደ ማርያም በዚህ በመናፍስት ውጊያ ውስጥ ብዙ መንፈሳዊ ልምምድን በማካበት የጠላትን ኃይል ለመቃወም ራሳቸውን ያዘጋጁ ቀሲስ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ቤተ ክርስቲያን በጉዞዋ ውስጥ ትልቅ ኃይሏ መንፈስ ቅዱስ እና ስራው ለሕዝቦች ሲደርስ ሕዝቦች በሕይወታቸው ሞገስ፣ ጸጋ፣ ሰላም፣ ፍቅር ይላበሳሉ። ቤተ ክርስቲያን በዚህ ሂደት ውስጥ የምትቃወመው እና የምትታገለው የዚህ ዓለም ክፉ መንፈስንና በሰው ልጅ ልቦና ውስጥ የሚያድር ምቀኝነትን ነው። ምቀኝነት ለእምነትም ለታሪክም ለእውነትም ለሰላምም የሚመች አይደለም። አልፎም ተርፎ ለሰው ልጆች ሕይወት ኑሮና በሰው ልጅነት ውስጥ ሙሉነትን የሚከላከል እና ጥፋትን የሚያበረታ ምቀኝነት ነው። ስለዚህ ቤተ ክርስቲያን ትልቅ ትግሏ ምቀኛ የሆነ ትውልድ እንዳይመጣ አስቀድማ መሮጥ እንደሚኖርባት በቅዱስ ጳውሎስም በጴጥሮስም ተናግረዋል። ከዚህ ጠማማ ትውልድ ዳኑ እያሉ ይናገሩ ነበር ሐዋርያት። ለምን?
ክፋት በበረታ ቁጥር የሃይማኖት ኃይልና ጥበብ ይደክማል። የሚወለዱ ልጆችም ተስፋቸው እግዚአብሔር መሆኑ ቀርቶ ምድራዊ ከመሆኑም አልፎ ተርፎ ተስፋቸው የዕለት እንጀራ ብቻ ይሆናል። በዕለት እንጀራ የሚደክሙ ከሆነ ለታሪካቸውም ለእምነታቸውም ለኃላፊነታቸውም የሚመች አእምሮ እንዳይዙ ያደርጋቸዋል። ስለዚህ በመጽሐፍ ቅዱስ ውስጥ አንድ ታላቅ ሰው ኤፍሬም የሚባለውን ታላቅ ሰው፣ ኤፍሬም የተወለደው በግብፅ ምድር ሲሆን የዮሴፍ ሁለተኛ ልጅ ነው። ግን በበረከት የተመረቀ ነበረ። ያዕቆብ ሲማርክ 12ቱ ነገደ እስራኤልን በዛ ውስጥ ባርኮት ትልቅ ተስፋና ዕድል አግኝቷል። የበኩሩ ልጅ ምናሴ ሳይሆን ኤፍሬም በረከት ያድርበት ዘንድ ቀኝ እጁን በኤፍሬም ላይ ግራ እጁን በምናሴ ላይ ሲያደርግ ዮሴፍ ቅር አለው። ለምን? የመጀመሪያው ልጅ ማ ስለነበረ? ምናሴ ስለነበረ። ቅር ቢለውም በውስጡ የማ ስራ ነበረ? የእግዚአብሔር ስራ ነበረ። የእግዚአብሔር ስራ ስለነበረ ሊባርከው ስለወደደ የእግዚአብሔር ጥበብ በኤፍሬም ላይ አደረ። ኤፍሬም ማለት ፍሬ ያገኘሁ ማለት ነው። እግዚአብሔር በመከራዬ ሀገር ፍሬ ሰጠኝ ማለት ነው። እንደዛ ከተባረከ በኋላ ግን የሚገርም ነው፣ ቀናተኛ ሆነ፣ ምቀኛ ሆነ። እግዚአብሔር ምሕረቱን ያብዛልን። ትንቢተ ኢሳይያስ 11 ቁጥር 13 ላይ በሱ እንማርና በአሉታዊ መንገድ የሄደውን የቃየልን ነገድ እንደ መማሪያ እናደርገዋለን። እንዲህ ይላል ትንቢተ ኢሳይያስ 11:13 ላይ፣ ወይሰዓር ቅንዓተ ኤፍሬም ወይጠፍኡ ጸረ ይሁዳ። የኤፍሬምን ምቀኝነት አስወግዳለሁ፣ በይሁዳ ላይ ያለውንም ቅናት እሽራለሁ። ኤፍሬም ላዕለ ይሁዳ ወኢያሐምሞ ኤፍሬም ለይሁዳ፣ ይሁዳም ኤፍሬምን አያስጨንቀውም አያሳምመውም ብሎ ይናገራል። እዚህ ጋር የኤፍሬም ምቀኝነት ይርቃል አለ። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ አንጻር ምንድን ነው ባህሪው ሲባል የተመረቀ ስለሆነ ምቀኛ ሆነ። በአባቶች በረከት የነበሩ ሕዝቦች በሀገርና በወገናዊነት ስሜት ያደጉ፣ ታሪክን ያቆሙ፣ ቤተ ክርስቲያንን ያበለጸጉ፣ የሰሩ፣ ወንጌልን የሰበኩ አባቶች ባለፉበት እግር የተተካው ትውልድ ምቀኛ ሆነ። ካልገባቸው፣ ካልነቁ፣ ካላስተዋሉ፣ ወደ ታሪክ እውነታ ካልተመለሱ፣ የተፈጠርንበት እውነት ምንድን ነው ካላሉ፣ ከቀደሙ አባቶች ሕይወት ዋጋ ውስጥ መንፈሳዊ ልምድን ለመካፈልም ሆነ ለማወቅ ወደ እግዚአብሔር ካልጮሁ፣ የመንፈሳቸውን በረከት ለመያዝ ካልጣሩ ምን ይሆናል ማለት ነው? ምቀኛ ይሆናል። ምቀኛ ይሆናል። እግዚአብሔርን በመተው መቃወም እንዲጀምሩ የሚያደርግ መንፈስ ሲያድርባቸው፣ የፍልስፍና ትምህርትና እውቀት ሲገዛቸው፣ የማስተዋል ሕይወት ከውስጣቸው በራቀ ቁጥር ምን ይሆናሉ ማለት ነው? ምቀኛ ይሆናል። ምቀኛ ብዙ ነገሮችን ይይዛል። ከዛ ውስጥ ሶስቱን እንመልከት። ምቀኛ ሰው ይቀናል። ምቀኛ ሰው ምኞቱ ለሌላው ክፉ ነው። ምቀኛ ሰው በባህሪው ተስፋና ራዕዩ ለሌላው ችግር እንዲይዘው ማድረግ ነው። ችግር ነው የሚመኘው ምቀኛ ሰው ማለት ነው። ስለዚህ የኤፍሬም ምቀኝነት ይርቃል፣ ይሁዳንም የሚያስጨንቁ ይጠፋሉ። ኤፍሬምም በይሁዳ አይቀናም፣ ይሁዳም ኤፍሬምን አያስጨንቀውም ይላል። ይሄ የእግዚአብሔር ምሕረት ሲመጣ ነው። በዚህ ጊዜ ምን ሆነው ነበረ ስንል፣ በዚህ ጊዜ እነዚህ ሰዎች ምን ሆነው ነበር ሲባል ኢሳይያስ ሲነግረን በዚያ ቀን እንዲህ ይሆናል፣ የቀረውና የተበተነው የሕዝቡን ቅሬታ ከአሦር፣ ከግብፅ፣ ከጳትሮስ እና ከኢትዮጵያ፣ ከኤላምና ከሰናኦር፣ ከሐማትም ከባህር ደሴቶችም ይመልስ ዘንድ ጌታ እንደገና እጁን ይገልጣል። የተበተኑት ምቀኞች ከየት ከየት ይሰበሰባሉ? ከኢትዮጵያ ጨምሮ ማለት ነው። ይሄ ትንቢት በእኛ በሀገራችን በ70ዎቹና በ60ዎቹ አካባቢ ሆኗል። ከኢትዮጵያ የሄዱ እስራኤላውያን አሉ የሉም? ትንቢቱ በየዘመኑ ይሰራል። የተበተኑበት ዋናው ምክንያት እርስ በርሳቸው ምቀኞች ስለሆኑ ነው። ያ ምቀኝነት በጌታችን በኢየሱስ ክርስቶስ ላይ ስናየው ደግሞ ዋናውን ከድንግል ማርያም የተወለደውን የትንቢት ፍጻሜ የሆነውን ኢየሱስ ክርስቶስን የዮሴፍ ልጅ ነው እያሉ ቀኑበት። እናውቀዋለን፣ የጠራቢው ልጅ ነው እያሉ ክብሩንና ሞገሱን አሳነሱት። የእንጨት ፈላጩ ልጅ ነው እያሉ አሙት አሙት። በኋላ ደቀ መዛሙርትን ሲሰበስብ ደግሞ እሱ እኔን ማን ይሉኛል አላቸው። ምቀኛ ይሁኑ አይሁኑ ለማወቅ ነው የጠየቃቸው። በአንድ በኩል የእነሱን የስነ ልቦና እድገት ለመረዳት ነው የጠየቃቸው። የሰው ልጅ እኔን ማን ይሉኛል ሲል አንተ የእግዚአብሔር ነቢይ ነህ ይላሉ። እሺ ሌላስ? ሌላው ደግሞ አንተ የሕያው እግዚአብሔር ልጅ ነህ ይላሉ። ምቀኛ አልሆኑም። አያችሁ፣ የሌሎችን ሐሜት የጠራቢው ልጅ ነው፣ ይሄ እናውቀዋለን፣ የእንጨት ፈላጩ ልጅ ነው፣ የዮሴፍ ልጅ ነው ብለው የሐሜትን ቃል ለማስተጋባት ፈቃደኞች አልሆኑም። አንደበታቸውን በሱ ክብር ያዙት። እግዚአብሔር ስሙ የተመሰገነ ይሁን። በማ ክብር ያዙ? በሱ ክብር። ሐሜትን ጠልተው ከሱ ጋር የወንጌልን ብርሃን ቃሉን ይዘው ስለነበረ አንተ ከነቢያት እንደ አንዱ ነው ይላሉ አሉና የሐሜቱን ክፍር ላፋቸው ከለከሉ። አይገርማችሁ? ሐሜትን ለመግለጽ አልፈለጉም። ብዙ ሰምተዋል፣ ያንን ግን መናገር አልፈለጉም። ለሱ የነገሩት የሚስማማውንና የሆነውን ነገሩት። ለነሱ የሚስማማቸውን በአንደበታቸው ገለጹለት። አንተ የእግዚአብሔር ነቢይ ነህ ይላሉ። የነቢያትን ቃል ሊፈጽም በአካል የመጣ ስለነበረ የዘመኑን ተንኮል ላለመካፈል ራሳቸውን ያዘጋጁ ደቀ መዛሙርቶች ስለነበሩ እውነቱን እና ሐቁን ከክፋትና ከሐሜት የተለየ እውነት ገለጹለት። ማን ይላሉ አላችሁ? የእግዚአብሔር ልጅ ነህ ይላሉ፣ ነቢይ ነህ ይላሉ። ጥሩ ጥሩን ነገሩት፣ መልካም መልካሙን ነገሩት። ክፉ ክፉን ዝም አሉ። ያውቃሉ፣ አውቀውታል፣ ግን ክፉውን ዝም አሉ። ስለዚህ እነዚህ የኤፍሬም ነገዶች ተበትነው ነበረ። የተበተኑበት ምክንያት ዋናው በጣዖት ውስጥ የገቡ ስለነበረ ነው። የጣዖት ሕይወት ውስጥ ስንገባ ስነ ልቦናችን ይለወጣል፣ አእምሯችን ይለወጣል፣ ባህሪያችን ይለወጣል፣ ጠባያችን ይለወጣል፣ መንፈሳችን ክፉ ይሆናል። እግዚአብሔር ይማረን። ስለ መንፈስ ሲወራ የትኛው መንፈስ ነው ሕይወታችንን የጎዳው እያልን ራሳችንን ስንመረምር፣ አንድ ከቤተሰቦቻችን በጣዖት የመጣው መቼ የመጣው? ከቅድመ አያት ቅድመ አያት ቅድመ አያት በፊት አንተ በማታውቀው ለዚህኛው ለመቅሰፍቱ ዓለም ሰው እንድትሆን ተደረገ። በቃ ሰው እንድንሆን ያው ብዙ ተባዙ ምድርትንም ሙሏት ያለው ቃል ፍጻሜ ሲመጣ በእያንዳንዱ ሕይወት ውስጥ ሰው መሆን ሲጀመር ሰውነታችንን ከቃል ኪዳኑ ጋር ሆኖ መውለድ አንድ ሌላ ነገር ነው። በክርስቶስ ሥጋና ደም ሆኖ መውለድ ሁለተኛው የብርሃን መንገድ ነው። ለምን? የቃል ኪዳን ተስፋ ከኋላ ስለነበረ የቃል ኪዳኑ ፍጻሜ ማሆነ ኢየሱስ ክርስቶስ ሆነ። እሱን የሚያስብ ሰው ተንኮልን፣ ክፋትን፣ ምቀኝነትን አይናገርም። ታዲያ አሁን አበሻ ሲባል ቅጥል ቋንቋችን ምንድን ነው? በደንብ ተናገሩ እንጂ ትፈሯታላችሁ እንዴ? ሆነን እኮ ነው የኖርነው። ሆነን የኖርነውን አትፍሩት እንጂ። ምቀኛ አበሻ፣ አይ ምቀኛ አረቦቹ ደግሞ ሌላ ስም ይሰጡናል። አረብ ምንድን ነው የሚለው? አበሻ። ይገርማል። ይኸውልህ አበሻና ሀነሽ አንድ ናቸው ይላሉ። ሀነሽ ምንድን ነው? እባብ። ለዚህ አይነት አባባል ራሳችንን በገሃድ ስናቆም ደግሞ በጣም ይገርማል። መሰደባችንን ከትውልድ ወደ ትውልድ ስናቆም በአካልም በመንፈስም እናሳያለን። በስጋዊም በዓለማዊም በመንፈሳዊውም እናሳያለን። በመንፈሳዊ ስንወስደው ደግሞ ይብሳል። በመንፈሳዊ ስንወስደው በጣም ይብሳል። እግዚአብሔር ምሕረቱን ያብዛልን። ስለዚህ በዚህ ሁኔታ ውስጥ ስለነበሩ የኤፍሬም ነገድና ይሁዳ ተበተኑ። ሲበተኑ ሽማግሌዎች የሚጦራቸው አጡ። በየመንገዱ ረሃብ ገደላቸው። እርጉዞች በየሜዳው ወለዱ። ልጆቻቸውን ማሳደግ አቃታቸው። ልጆቻቸውን ጣሉ። በስደት ላይ የባርነት ግዞት በሕይወታቸው ውስጥ በረታ። እርስ በርሳቸው ሲነካከሱ አንዱን አንዱ ሊደግፈው አልቻለም። ሁሉም በአንድ ላይ የሚሞቱበትን ዘመን በራሳቸው አበጁት። እርስ በርሳቸው ስለሚመቃኛኙ የአንዱ ሞት የአንዱ ደስታው ሆነ። ዛሬ እንደኛ ማለት ነው። እግዚአብሔር ምሕረቱን ሲያበዛ ግን እንዲህ ለአሕዛብ በዚያን ቀን እግዚአብሔር የኤፍሬምን ምቀኝነት ያርቃል። የተባረከው ምቀኛ ሆኖ ነበር። አያችሁ። እኛም በአባቶቻችን የቃል ኪዳን ትምህርት የጥንት ኦርቶዶክሳውያን ነን፣ የጥንት ብሉይ ኪዳን አምላኪዎች ነን እያልን በዘመናችን የሚታየው እውነት ያን ሁሉ የሚደመስስ የተንኮልና የክፋት ማዕበል ውስጥ መገኘታችን በጣም ያሳፍራል። በጣም ያሳፍራል። እርስ በርስ ስንባላና ስንለያይ የአንዱ አንዱ ምቀኛ ሲሆን በገሃድ የሚታይ እውነት ላይ ስንደርስ ይሄንን ትውልዳችንን ስናየው በአንደበቱም በሐሳቡም በቋንቋውም በባህሪውም ክፋትን ብቻ ሳይሆን ራሱ ዲያብሎስን የሚያስመሰክር ጠባይና ገጽታ ይዞ ስቃይ ሆኖብናል። አያችሁ፣ እግዚአብሔር ይማረን እና የኤፍሬም ምቀኝነት ይርቃል፣ ይሁዳንም የሚያስጨንቁ ይጠፋሉል። ኤፍሬም ፍሬው ማለት ነው እንግዲህ ፍሬው ዛሬ ፍሬው እንዴት ነው? ፍሬው ምቀኛ አልሆነም ትውልዱ። ፍሬው እኮ ነው፣ ፍሬው ነው እዚህ። እሺ፣ በመንፈሳዊ ሕይወት ፍሬውን በባህሪያችን እንየው። ፍሬው ሌላው ደግሞ ከዚሁ ጎን የሚነግረን አንድ ቦታ አለ። ሆሴ ነቢዩ ሆሴ ምዕራፍ 4 ቁጥር 17 ላይ ኤፍሬም ወይም ፍሬው ከጣዖት ጋራ ተጋጠመ። ከእሱ ጋር ሲጋጠም ምንን ያተርፋል ማለት ነው? ምቀኛ መሆንን ያተርፋል። ምቀኛ ቅንዓትን፣ ክፉ ምኞትን፣ ተንኮልን፣ ሴራን፣ ግፍን ያዳብራል። እስከ 69 ጀምሮ ያለው ትውልድ እርስ በርሱ አይከባበርም፣ አይወዳጅም፣ አይፋቀርም። ቢፋቀርም ለዕለት ለሆዱ በሚሆን ነገር ብቻ ነው የሚፋቀረው። የሆድ ፍቅር ብቻ ነው። ከዛ አንዱ ሲያገኝ አንዱ ይጠላል፣ አንዱ ሲያጣ አንዱ ደስ ይለዋል። በእጦት ውስጥ አማካሪ ይሆናል። ምቀኛ ሶስት አይነት ገጽ አለው። አንደኛው ገጹ ከውጪ ወዳጅ የሚመስል ነው። ሁለተኛው ገጹ ከውስጡ ውድቀትንና ክፉ ችግርን የሚተበትብ ነው። ሶስተኛው ገጹ ወደ ጥፋት ሲመራ እያሳሳቀ እየወደደ ነው። ወደ ጥፋት ይወስዳል። ወደ ጥፋት፣ ወደ ጥፋት። ገንዘብ ካለ ይሄን ስራ ይሄን አድርግ ይልሃል። ከዛ ስትሰራው ብዙ ገንዘብ ካባከንክበት በኋላ የማይሆን መሆኑን አውቆ፣ የማይሆን መሆኑን የሚያከስር መሆኑን አውቆ ነው አውጣበት፣ በርታ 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 ይልና እሱ የከሰረበትን መንገድ ለአንተ አሳልፎ ይሰጣል። አቤት ምቀኛ! ለዚህ ነው በዚህ ነው በቃ የትም ዓለም ላይ ለእውነት መቆም ያቃተን። የትም ዓለም ላይ ስንገናኝ ግንባራችንን አጥፈን የምንሮጠው፣ የትም ቦታ ስንተያይ በባህሪ ሰላማዊ ገጽታ ውስጥ ለማረፍ እድሉን የምናጣው። ቤተ ክርስቲያን ገብተን ምቀኝነትን እንማራለን። ኧረ በስመ አብ! እግዚአብሔር ምሕረቱን ያብዛልን። ጥሩ ጥሩ ሰዎች የነበሩ ሰበካ ጉባኤ ሲሆኑ ደንበኛ ሌቦችና ምቀኞች ይሆናሉ። መንፈሱ ያድርባቸዋል።
ደህና የነበሩት ይበላሻሉ። እኔ ጥሩ ያስተማርኩት ሰበካ ጉባኤ ከሆነ በኋላ አልሰማኝም፣ በፍጹም አልሰማለኝ። አረ እንዴ ነው እባክህ አትሁን ብየው ነበር። ባህሪ ይበላሻል ብየው ነበር። ከእነሱ ጋር ሲከራከር ክፋት ተማረ፣ ተንኮል ተማረ። ከዛ ትናንሽና ቀላል የሆኑ ነገሮችን ሁሉ እንደ አንድ ትልቅ ነገር መቁጠር ጀመረ። ወደ ግፍ ሄደ። የግፍ እንጀራ በላ። በኋላ እንደገና መሰቃየት ሲጀምር አልሰማ ብዬ ማለት ጀመረ። የዘመኑ አምላክ ደግሞ ቅርብ ነው። ይህ የሚንጫጨው ሁሉ የክፋትና የጥፋት ፍዳ ያለበት ትውልድ ስለሆነ አያስደንቅም። ቅርብ ነውና ተጎዳ። በእግዚአብሔር አምላክ ቤት ውስጥ ትሕትናና በጎነቱ ቀረ። አምላክና ጸሎት ሰለቸው። በኋላ ግን እዛው ሲመቃያኝ የነበረው ሰው መተተና አሰረበት። እያነከሰ መጣ። አያችሁ፣ ሰዎች እንዲህ ነው። አባብለው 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 ወደ ግፍ ይወስዳል። እግዚአብሔርም ደግሞ በሆሴ ላይ ምን ብሏል? አባብላታለሁ አባብላታለሁ፣ እምቢ ስትለኝ መንገዷን እንዳታገኝ በእሾህ እቀጥርባታለሁ፣ እሾህ አረግባታለሁ መንገዱን በእሾህ መንገድ ላይ መሄድ እንዳትችል አድርጌ እመራታለሁ። የመጨረሻ እምቢ ስትል በቅጥር ቀጥርና መንገዷን እዘጋለሁ ይላል። ዛሬ ተዘግቶብናል። የክፋታችን ኃይል በርትቶ ከፍቶ በመለያየት ችግር ውስጥ ደቀን ኮስምነን አንዱ ለአንዱ የማይመች ሆኖ አንዱ የአንዱ ጠላት ሆኖ ይተባበር ይነጋገር የነበረው በእምነት በውህደት በተባርኮት ይኖር የነበረው ዛሬ እየተፋጀ እየተናከሰ አዲስ ዓለም ፈጥራለሁ ብሎ የመከረው ሁሉ እስካሁን ለልጆቻችን ጠንቅን፣ ክፋትን፣ ሞትን፣ ድቀትን ጋብዞብናል። እግዚአብሔር ማስተዋሉን ይስጠን። እሺ፣ ኤፍሬም ከጣዖት ጋር ተጋጠመ ይላል። ከጣዖት ጋር የሚኖር ትውልድ የመቀኝነት ባህሪ የመጀመሪያው ማረፊያ ነው ማለት ነው። እግዚአብሔርም ተወው ይላል ሆሴ፣ ኤፍሬምን ተወው ይላል። የእግዚአብሔር ምሕረት ሲመጣ እነዚህን ለመሰብሰብ ነበረ። ቅድም የተማርነው ላይ የነበረ ሁኔታ እንደዛ ነው። ምቀኛ የነበረውን ቃየን አሁን በአሉታዊ መንገድ እንውሰደው። እስቲ የመጀመሪያው ሰው ላይ እንማር። ቃየን ማለት በዕብራይስጥ ንብረት ማለት ነው። የዕብራይስጡ ሲተረጎም ንብረት፣ ዋጋ፣ ገንዘብ ማለት ነው። እንደ ስሙ ታዲያ አቤል ወንድሙን መስዋዕት ለእግዚአብሔር ከጥሩና ከበጎው ነገር በማቅረቡ ወንድሙን ጠላው። እንዴት እንደሚሞት ክፋት ሲፈላለግ አሞሮች እየተነካከሱ ጭንቅላት ጭንቅላቱን አንዱ አሞራ እየነከሰው አሞራውን ሲጥለው አየ ቃየል። የመጀመሪያው ሰው ሟች አልነበረም፣ ማንም አልነበረም የሚሞት። አዳም የሞት ፍሬ በላና ትሞታለህ ተባለ እንጂ እንዲህ ሞት ቅርብ ነው ብሎ የሚገመት ጊዜ አልነበረም። ከዛ አሞራው አሞራውን ሲገለው አየ። ዲያብሎስ ደግሞ በአሞራ ተመስሎ አሞራው ሲሞት አሳየው። በዚህ ጊዜ ለምን ወንድሜን እንደዚህ እንደ አሞራው ወደ ምድረ በዳ ወስጄ ጭንቅላቱን ብዬ አልገለውም ብሎ በልቡ አሰበ። አያችሁ፣ ምቀኝነት ነው፣ ምቀኝነት አይደለም። እግዚአብሔር ፊትህ ለምን ጠቆረ አለው። ለምን ጠቆረ አለው። ኃጢአትህ በደጅ ታደባለች፣ እሷም በአንተ ላይ ትነግስብሃለች አለው። ከዛ በኋላ ወንድሙን አሞራው እንደሞተው ወደ አሞራ የሞተበት ስፍራ ወሰደና ልክ እንደ አሞራው በድንጋይ ቀጥቅጦ ወንድሙን ገደለው። የመጀመሪያው ሁለት ወንድማማች ቢኖሩ አንዱ ጎደለ። የሚገርም ነው። እግዚአብሔር የጎደለውን ቦታ ሲሞላ የሰው ልጅ የጎደለውን ቦታ እንደገና ቢሞላው እንደገና ማጉደል ሆነ። ስራችን ማጉደል ነው። አያችሁ፣ ኑሯችን ማጉደል ነው። ኑሯችን ማጉደል ነው። ባህሪያችን ማጉደል ነው። ጠባያችን ማጉደል ነው። የእግዚአብሔር ስራስ መሙላት ነው። አዳም ብቻውን ሲሆን ከግራ ጎኑ ሁለተኛ ልደት ጀመረ። የመጀመሪያው ልደት አዳምን ከአፈር አስገኘ። ሁለተኛው ልደት ሔዋንን ከማግራ ጎን ከአዳም ግራ ጎን አስገኘ። ሁለተኛው ልደት ጀመረ። ሁለተኛው ልደት ከአዳም ከስጋው ከአጥንቱ ግራ ጎን ነው። የመጀመሪያው ልደት ከአፈር የእግዚአብሔር የሕያው እስትንፋስ እጅ ያለበት በአምሳሉ በገጹ በቅርጹ የሰው ልጅ ፈጠረ። በአምሳሉና በቅርጹ ሲፈጠር የሰው ልጅ ትልቅ ክብር ተሰጥቶት ነበረ። ክብሩን በራሱ ለመጣል ሲፈልግ ጓደኛው የግራ ጎኑ የዲያብሎስን ድምፅ አደመጠችና ሕይወታቸው ከነበረው ክብር ጎደለ። እንደገና እግዚአብሔር በቃል ኪዳን ሲሞላ እባብን ጠላትህ እግርግሩን ትቀጠቅጣለህ፣ እሱም ራስ ራስህን ይቀጠቅጣል አለው። ይህንን የመቀጥቀጥ ቃል ኪዳን ቃየል ተጠቀመበትና ወንድሙን በድንጋይ ቀጠቀጠው፣ እንደ እባብ ማለት ነው። አቤት የኛ ስራ! አሁን መቀጣቀጥ አይደለም ያለው በምድራችን ላይ ነው አይደለም፣ እየተቀጣቀጠ ነው። ምድራችን የመቀጣቀጫ ሆነች። አንዱን አንዱ የመንቀያ፣ አንዱን አንዱ የማፍረሻ፣ አንዱን አንዱ የመጣያ ሆነች። የመገፋፋቱ ዓለም በረታ። ከዛም ከሀገራችን በስደት የመጣው ትውልድ እዚህ እርስ በርሱ ይቀጣቀጣል። የነገረን እኮ ጠላትን ክፉውን መንፈስ ትቀጠቅጣለህ ነበር ያለው እንጂ ሰውን ሰው ይቀጠቅጠዋል ማለት አልነበረም። አሁን ያኛውን ትምህርት ስንንቅ እርስ በርሳችን ተቀጣቀጥን። ጎበዞች ነን አያችሁ። እና ቃየን ከዛ በኋላ እንዲህ አለ፣ አሁን የወንድምህ ደም ከእጅህ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምህ ነህ አለው። በምቀኝነት ምክንያት እርግማንን ጨመረ። ማን የጨመረው? ቃየን። ስሙ ማን ነው ሲተረጎም? ንብረቴ፣ ንብረቴ፣ ንብረት፣ ንብረቱ። አያችሁ፣ ንብረቱ የተረገመ ሆነ። ማን የተረገመው? ንብረቱ። በአማርኛ ውሰዱት እንጂ ንብረቱ ነው። ንብረቱ የተረገመ ሆነ። አቤት ንብረቴ የተረገመ ሆነ። ወደ እኛ ደግሞ ስንወስደውስ ንብረቴ ንብረቴ ምን ሆነ? የተረገመ ሆነ። ደክማችሁ ማስናችሁ ሮጣችሁ ወጣችሁ ወርዳችሁ ምን እየሆነብን ነው? የማይያዝ የማይጨበጥ እርግማኑን ግን አናቅም፣ ረስተነዋል። የረሳነው እግዚአብሔር እንዲገባ ቦታ ስላልሰጠነው ነው። በኑራችን ውስጥ ኃላፊ እንዲሆን አላስቀደምንም። ልጆችን ስንወልድ ልጄ ልጄ እንላለን እንጂ እግዚአብሔር በልጁ ላይ ይክበር አላልንም። እግዚአብሔር በምወልደው ላይ ይክበር አላልንም። እግዚአብሔር በማስበው ላይ ይክበር አላልንም። እግዚአብሔር ከማኅፀን ጀምሮ የተባረከ የተቀደሰ ትውልድ ይሁን አላልንም። ንብረቴ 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 እያል ንብረት የለንም። አንተ የተረገምን ነህ አለው። ወንድሙን አጠፋው። ሁለት ልጆች ቢወለዱ አንዱ ጎደለ፣ አንዱ አለ ዕድሜው ሞተ። ምን ስላደረገ? የእግዚአብሔርን በረከት የእግዚአብሔርን መስዋዕት ስላሳረገ፣ የእግዚአብሔርን ስጦታ ስለሰጠ ሞተ። አያችሁ፣ ምድራችን ክርስቲያኖች የሚሞቱበት ነው። ዓለማችን እውነተኛ የሆኑ ሰዎች ጠላት ይበዛባቸዋል። ሆኖም ግን አሸናፊው ከእነርሱ ጋር ነውና የነፍስና የሥጋ ልበ ሙሉነት በባህሪያቸው ውስጥ አለ። እግዚአብሔር ስሙ የተመሰገነ ይሁን። ምድር ባረስህ ጊዜ እንግዲህ ወዲህ ኃይሏን አትሰጥህም አለው። ምንን አትሰጥህም? የምቀኝነት ዋጋ ለምድርም ተረፈ። መረገም ብቻ አይደለም፣ ምድርም ኃይሏን የማትሰጥ ሰውን የምታንገላታ አፈሯ ሁሉ አስቸጋሪ እየሆነ በስራ ተጠምደህ ዕድሜህን ሙሉ ለእንጀራ ብቻ እንድትደክም የምታደርግ ሆነች። በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ አለ። አንደኛ ኮብላይ፣ ሁለተኛ ተቅበዝባዥ። ይሄ የመጀመሪያው ቃየል እርግማን ወይም የመጀመሪያው ስሙ ንብረቴ የሆነው ሰው እድሉ ሆነ። ምቀኝነት ሲኖር ኮብላይ፣ እሺ፣ ተቅበዝባዥ እና በሄደበት በወጣበት ሁሉ ጭንቀታም ይሆናል ማለት ነው። ምቀኛ እንደዚህ ነው። ስለማይተባበር፣ ስለማይተጋገዝ፣ ራሱን ብቻ ለማምለጥ የሚያደርገው ጥረት አንዱን አንዱ ስለማይደግፈው በሕይወት ውስጥ ከፍተኛ ጉድለት ብቻ ሳይሆን ጭንቀትም ችግርም አሳርም ይሆናል። ምቀኛ እንደዚህ ነው። ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው ኃጢአቴ ልሸከማት የማልችላት ታላቅ ናት ብሎ አመነ። ራሱ አመነ፣ በነገሩ አመነ። እኛም እኮ እናምናለን። ምን አይነት ጣጣ ነው እንላለን ሲነጋ። ገና መተያየት ስንጀምር ከእንቅልፋችን ስንነቃ ባልና ሚስቶች ተኮራርፈው ይነቃሉ። ጠዋት ማታ ተሰዳድበው ይተኛሉ። ቀድሞ የነቃ ያኮርፋል። ይገርማል እኮ፣ እግዚአብሔር ምሕረቱን ያብዛልን። ቀድሞ የነቃ ሲያኮርፍ አይገርም? ቀድሞ የነቃ ወይ ሚስት ከሆነች፣ በዚህ ሀገርማ ከሆነ በቃ ንቃቷ፣ አይ እንግዲህ በቃ ሰዓት ደረሰ፣ ቁርስን ሰርተህ ብላ፣ ቁርስን ሰርተህ ብላ፣ እኔ መሄድ ነው። ጡዝ ጡዝ ነው። እሱ ቀድሞ ተነቃ። አትነሽም እንዴ አንቺ ምን አይነት እንደው በቃ እንቅልፋ ብሎ አፉን በስድብ በርግማን አድርጎ ይወጣል። ሲመለስም እንክ እንደዛው ነው። ሳህኑን አጥበሃል ትላለች እሷ ደግሞ። ወይ ሳህን አታጥብ፣ ወይ ብርጭቆ አታጸዳ፣ እንደው ዝም ብለህ ተጎልተህ ሶፋው ራሱ እኮ ቁልቁል ወረደ ትላለች። አቤት አቤት አቤት። ከዛ በኋላ እሱ ሶፋውን ነው የሚያስበው። አልጋውን ትቶ ወደ ሶፋው፣ መኝታውን ትቶ ከአንቺ ነገርስ እንደው እዛ ሶፋ ላይ ብጋደም ይሻላል እያለ እሱ ወደ ሶፋው ይሮጣል። አቤት አቤት አቤት። አንተ ጋድሚያ ትላለች ስትነቃ ደግሞ በሰላም አትወጣም እኮ፣ ልኩን ነግሬው ልውጣ ነው የምትለው። ዛሬስ እንደው በቃ አልምረውም ብላ ሐሳቧን ቋንቋን ምርር አድርጋ ጮኻበት አባርቃበት ስትሄድ አንቺ ሴትዮ ተይ ነው የምልሽ ይላል። ይሄ ሲባባስ ሲመጣና ተገዳደሉ የሚባል ድምፅ እንሰማለን። አነቃት፣ ገደላት፣ ፈረጣት፣ ቆረጣት የሚል ዜና እንሰማለን። እግዚአብሔር ይማረን። አዎ ቃየል ራሱን ሲናገር እዚህ እናያገኘዋለን። ኃጢአቴ ልሸከማት የማልችላት ታላቅ ናት፣ እነሆ ዛሬ ከምድር ፊት አሳደድኸኛል። አመነ። በቃ እግዚአብሔር እንዳሳደደው አድርጎ አማ። ቀጠለና ከፊትህም እሰወራለሁ አለ። በቃ ከእግዚአብሔር አንተ ከፈጠርከኝ እሰወራለሁ፣ አንተን ላለማየት እደበቃለሁ አለ። ከዛ ደግሞ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ አለና አመነ። ቃሉም በላሱ ላይ መሰከረ። አያችሁ፣ ምቀኝነት እንዲህ ያደርጋል። ልጆቻቸው የምቀኞች ልጆች የትም ሲደርሱ አላየንም። በልጅነት ዘመን አባቴ ይሄ ሰው ምቀኛ ነው እያለ ያሳየኝ የነበረው እኔ ልጆቹን ደግሞ እከታተላሉ፣ የትም መድረስ አልቻሉም። የምቀኛ ልጆች ምቀኛ ጊዜን አመጡ። የምቀኛ ልጆች ምቀኛ ታሪክን ፈጠሩ። የምቀኛው ልጆች ምቀኛ ቤቶችን ተከሉ። አሁን ሳማ እና ጃርት እሾህ በቅሎበታል። እግዚአብሔር ይማረን። ከፊትህ እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። አቤት የሚያገኘኝ ምን ያደርጋላል? ይገድለኛል። ድሮ በ60ዎቹ ዘመን የሱዳን መንገድ መውጫው የሚተጋገዝ፣ የሚረዳዳ፣ ለሰው የሚያስብ፣ ጥምን የሚያረካ፣ እንግዳ የሚቀበል ነበረ። በዛ በሱዳንም ወደ ግብፅ መሄጃ ሁሉ። አሁን በአሁኑ ዘመንና ባለፉት ዘመናት ግን የሚሰደዱ ሰዎች ኩላሊታቸው አይናቸው እያየ እየወጣ ይሸጣል። አይናቸው እያየ በአንድ ኩላሊት ካዘኑለት አንዱን ኩላሊት ይተውለታል። ካላዘኑለት አይኑ እያየ ሁለቱንም ኩላሊት አውጥተው ሜዳ በረሃ ላይ ይጥሉታል። ሳምባም ሌላም ሌላም ጉበትም ሁሉ የአረቡ ዓለም ይገዛል።
ሰው እንደ በግ የሚታረድበትን ዘመን ስንሰማ ቆይተናል። አያችሁ፣ ተሰወርን። አያችሁ፣ ከእግዚአብሔር ስንለይ በ60ው ዘመን የነበረው አምላክ የለሽ የሆነው ትውልድ በቃ እኮ አምላክ የለም ብሎ ነበረ። ራሱን ልም ሲል የተካው ትውልድ በረሃ እየሄድኩ ልሙት አለ። እንጀራ አጥቶ፣ የሚበላው አጥቶ፣ የሚሰራው አጥቶ እየሄድኩ ልሙት አለ። ሌላውም ኑሮውም ከፍ ያለው እንዴ የሚገርም ነው እኮ እስከ ሚሊዮን፣ እስከ 500,000፣ እስከ 600,000 ለመተላለፊያ መንገድ እየሰጠ ለማሻገሪዎች እየሸለመ ጉዞ ጀመረ። ጉዞው ላይ ይሄ ሆነ። ዓይኑ እያየ የውስጥ አካሉን እያጣ ኡኡ እያለ ለቤተሰብ እየደወሉ ሲቀጠቀጧቸው ደግሞ ገንዘብ ክፈሉ መያዣ ሆነው ሲገረፉ ሲጮሁ ድምፅ ማስተላለፍ የተለመደ የኢትዮጵያውያንም የኤርትራውያንም እድል ሆነ። አያችሁ ታዲያ ይሄ ምንድን ነው? ምቀኝነት ነው። እየሰማችሁ ነው። ትልልቆቻችን ምቀኝነት ያዛችሁ። የታሪክ ምቀኝነት፣ የእምነት ምቀኝነት፣ የእውነት ምቀኝነት በዚህ ውስጥ ሲወድቁ እንደ ቃየን ተቅበዝባዥና በምድር ላይ ኮብላይ ያገኘው ሰው ሁሉ የሚገድለው ሆነ። የሚያገኘኝ ሰው ሁሉ ይገድለኛል አለና ቃየን ከእግዚአብሔር ፊት ወጣ አለ። በራሱ አምኖ ሲወጣ ደግሞ ተመልከቱ፣ ከኤደን ወደ ምስራቅ በኖድ ምድር ተቀመጠ ይላል። ኖድና ኤደን፣ ኤደን ማለት የደስታ ምድር ማለት ነው። ኖድ ማለት የተቅበዝባዥ የተንቀጥቃጭ እና የሚሸሽ ሰው ምድር መኖሪያ ማለት ነው። ኖድ ከኤደን ምድር ከደስታ ምድር ወዴት? ወደ መቅበዝበዝ ምድር። ቃየንም ንብረቴ ማለት ነው። ንብረቴም ከእግዚአብሔር ፊት ወጣ፣ ከደስታ ምድር ወደ ምስራቅ በኖድ ምድር ተቀመጠ። በመንቀጥቀጫ ምድር ተቀመጠ። ተንቀጠቀጠ። በቃ እዚህ አሁን ለዜግነት ፎርሙላ እና ቃለ መጠይቅ ሲደረግ አብዛኛው አበሻው ይሆናል አይሆንም እያለ ይንቀጠቀጣል። የመንቀጥቀጥ ምድር፣ አይ እንዴት ይሆን ይሆን እያለ ይንቀጠቀጣል። ወደዛ ላለመመለስ ይንቀጠቀጣል። አሁን እንደዛም ሆኖ እዚህም የማይመች ሆነ። አሜሪካ ላሉት ወንድሞቻችን አሁን ሀገሪቱ አልተመቸችም። የመንቀጥቀጥ ምድር ኖድ ሆናለች። ኖድ የፍርሃት ምድር፣ የችግር ምድር፣ የመኮብለያ ምድር፣ የስደት ምድር ሆናለች። እንደ ገነት ይቆጥሩ የነበሩ ሁሉ አሁን አፍረዋል። ለነገውም እዚህ ምን እንደሚመጣ ስለማይታወቅ ጸልዩ። እግዚአብሔር ከእናንተ ጋር ይሁን። ስለዚህ ይሄንን ሁሉ አምኖ ትውልዱን በኖድ ምድር ሲወልድ ደግሞ አንደኛው የዘላኖች አባት ሆነ፣ በየበረሃው ድንኳን የሚተክል። ሁለተኛው የዘፈንና የሙዚቃ መሳሪያዎችን የሚፈበርክ ሆነ፣ የቃየል ልጆች። ሶስተኛው የጦር መሳሪያ ብረታ ብረትን የሚያነጥር ሆነ። አቤት አቤት አቤት! ሶስት ትውልድ አያችሁ እ ሶስቱ ትውልድ ሁሉም ያንኑ የጥፋትን ነገር የሚያበረታ ወገን ሆነው ተገኙ። እግዚአብሔር ምሕረቱን ያብዛልን። ታዲያ ቃየል ወገን ማን ሆነ? እኛስ እንደዛው አይደለን? ያያችሁ፣ ምቀኝነት ካልተሻረ፣ ክፋት ካልተሻረ፣ ተንኮል ካልተሻረ በየትኛውም በሄድንበት ቦታ ላይ ሰላማዊና ክብር ጸጋና ሞገስ የበዛበትን ሕይወት እንድንኖር የማይመች ያደርገዋል። እንድንኖር የማይፈልግ ሕይወት ይኖረናል። የገዛ ሕይወታችን ክፉ ነገር ይፈልጋል። የሚገርመው እኮ ደግሞ አንዱ ይሄ ነው። ክፉ ነገርን እየፈለገ የሚሄድ ይሆናል። ስለዚህ ምቀኝነትን ከትውልዳችን፣ ከሀገራችን፣ ከምድራችን እግዚአብሔር አርቆ በሰማያዊ መንግስቱና ምሕረቱን አስቦን የተከበረው የእግዚአብሔር ልጆች እንድንሆን የልዑል እግዚአብሔር ቅዱስ ፈቃዱ ይሆንልን። በክርስቶስ ስጋና ደም ደግሞ ታንጸን ስጋችንን ከተንኮል፣ ነፍሳችንን ከምቀኝነት፣ ልቦናችንን ከክፋት፣ አእምሯችንን ከግፍ ነፃ ያደርግ ዘንድ መንፈስ ቅዱስ ያግዘን። አሜን።
ላስተማሩን፣ ለመከሩን ለመምህራችን ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያዋርስልን። እግዚአብሔር አምላካችን በእድሜ በጤና ይጠብቅልን። እግዚአብሔርን አታመሰግኑም? እግዚአብሔር የተመሰገነ ይሁን። እንግዲህ አባታችን በሚገባ ትምህርተ ወንጌሉን አስተምረውናል። በሳቸው ትምህርት ላይ ጨምሮ ማስተማር በቁርጥ ላይ ሽሮ ወጥ ማለት ነው አይደል? ሰምታችሁኛል? ቁርጥ በልታችሁ ሽሮ ወጥ ትበላላችሁ? ይበላል? አይበላም። አንዳንዴ ይበላል እያሉኝ ነው መላከ መንክራት። በሳቸው ትምህርት ላይ የምጨምረው የማስተምረው ነገር የለም። እኔ እሳቸውን ላግዛቸውን የመጣሁት እሺ። እሳቸው ሲያስተምሩ ልክ እንደናንተ እኔም ደቀ መዝሙር ነኝ። ቁጭ ብዬ እማራለሁ። ከማስተማር መማርን የመሰለ ነገር የለም። በተለይ ደግሞ እሳቸው ሲያስተምሩ ቁጭ ብላችሁ ስታዳምጡት ስትማሩት የእያንዳንዱን የሕይወታችሁን ክፍል ነው የሚነኩት። ችግራችሁን እንደ መስታወት ነው ቁልጭ አድርገው የሚያሳዩት። ችግራችሁን ብቻ አይደለም መፍትሄውንም ጭምር ነው የሚያስቀምጡላችሁና በእውነት እግዚአብሔር አምላካችን ለታመሙት፣ ለተቸገሩት፣ በዚህ በክፉ መናፍስት ለሚሰቃዩት ሲል አሁንም እግዚአብሔር አምላካችን አባታችንን በእድሜ በጤና ያቆይልን።